Follow አድርግቻለሁ።
እሺ እኔም
እመጣለሁ። ያው ወዲያው ሲመጣ ጀዋሉን ነው የሚቀበሉት። ጀዋሉን ይቀበሉና ከማን ጋር ስልክ እንትደዋወለ ምናምን ይሰሙታል። እንደዛ ነው መማድረግ ያለባቸው። ከዛ በኋላ ይሰማሉ።
ሰላም አቡ ሞይራ።
ሰላም ስመኝ።
ይህ ምን እንደሚያደርጉ ታውቃለህ? የዚህ ሀገር system እኛም አብረናችሁ ስለምንሰራ ስለማቅ ነው። እኔ አንድ agent ውስጥ translation ላይ ነው የምሰራው እና አንዳንድ ጊዜ ምን እንደሚያደርጉ ልንገር። ቪዛ ያሰሩላቸውም ዝም ብለው ቤታቸው ሲያሰሯቸው ይቆዩና ልክ እንደዚህ ልጅቷ ወይ ስትወጣ ምናምን ወይ ልትሳፈር ስትል እንዳልተሰራ ሲታወቅ ልጆቹ ላይ ለማዞር ሲፈልጉ እንደዚህ አይነት system አላቸው። ጠፍታለች ከድያ ማለት ልጅቷ ተጠያቂ እንድትሆን ማለት ነው። ትክክለኛ ስሟ የእሷ ከሆነ፣ የፓስፖርት ቁጥሯ የእሷ ከሆነ ወደ ልጅቷ ለማዞር ተጠያቂ እንዳይሆኑ ወደ ልጅቷ ለማዞር ያደረጉት ነገር ሊሆን ይችላል። ይህንን በደንብ ደውልና አስረዳው ለታሜ። አንድ እሱ ሊሆን ይችላል። በሁለተኛ ደረጃ ደግሞ እዚህ ሀገር ላይ በጣም የተቸገር ነው እንደዚህ አይነት የተሳሳተ መረጃ እያመጡ ልጆች ቆንጽላም ልጅቷን ካስቸገርናት በኋላ በጣም መልካም እህታችን ነች፣ ሪች ብዙ የምትተባበረን ነች። ተቸግረናል ብለው እንደዚህ ቪዲዮ ይሰራሉ። ትልልቅ follower ኦች ራሱ ያላቸው ሰዎች ባለፈው ሰምታችሁ ከሆነ አንዷ ማዳም የአይጥ መርዝ አበላችኝ ድረሱልኝ ብላን የማዳምን ወረቀት ሁሉ የሕክምና ወረቀት አሳይታን እኛም በየሆስፒታሉ ስንፈልጋት በጣም ብዙ እህቶች ተሯሩጠን ልጅቷን አገኘናት። መጨረሻ ላይ ወደ ሀገሬ መሳፈር ስለምፈልግ ነው ብላ አለች፣ ለራሄል ማለት ነው። ካደረስናት በኋላ እንደዚህም የተሳሳተ መረጃም የሚሰጡ አሉ። ትክክለኛ ደግሞ ችግር ደርሶባቸውም ደግሞ የችግራቸው ደግሞ መፍትሄ እንዳይገኝ ወደ ሰራተኞቹ ለማዞር ሲሉ ማዳሞች የሚፈጥሩት system ነው የሚሆነው። ይሄ ምናልባት አሁን እቺ ልጅ ከኮሮና በፊት ከኔ ቤት ወጥታለች ብሎ ካለ እዛው ቤት የምትኖር ሰራተኛ ከሆነች አሁን ይሄንን ያደረጉባትን ነገር ሁላ እነሱ ተጠያቂ እንዳይሆኑ ልጅቷን ምናልባት ወይ መንገድ ላይ አውጥተው ጥለዋት ከወጣች ቆይታለች ብለው ወደ ልጅቷ ለማዞር የሚያደርጉት system ነው። ተረድተኸኛል አቦ ሚራ? እና በሁለት ጎኑ ነው ማየት ያለብን። የእኛም ልጆች በጣም አሁን በስመ ጆርዳን ብቻ አንድ ጊዜ ሀገሩ ጥሩ አይደለም ስለሚባል ብቻ የተለያየ አይነት የውሸት መረጃ በጣም እስክናፍር ድረስ። ራሄልም በጣም ነው የምታሳዝነው። በጣም እየተባበረች ነው። አለቃዎች አሉባት፣ ሰራተኛ ነች። ልክ እንደኛው ትጠየቃለች። የምታደርሰው መረጃ አሁን ይሄ ውሸት ከሆነ አስበዋል፣ በዚህ ሌሊት ምን ልትሆን እንደምትችል አለቃዎቿ ይናገሯታል። ቅጣት ይኖርባታል። ስራዋ ላይ ጫና ይፈጠርባታል። እንደዚህ የሚያደርጉ እህቶቻችን አሉ። በስመ መጥፎ አገር ብቻ ጆርዳን እንዲህ ነው ስለተባለ ብቻ የሚያደርጉ እህቶች አሉ። ምክንያቱም አብርሽ የቄራው የሰራበት ቪዲዮ መርዝ ማዳሟ ያበላቻት የአይጥ መርዝ ያበላቻት ማዳሟ ለዚች ልጅ ድረሱላት ተብሎ group አለን እኛ። እኔም እዚህ የኢሞ group አለኝ፣ ፌስቡክ ላይም group አለን። እዛ ላይ ሁሉ ለቀን እቺን እህታችንን ፈልጉልን ብለን እኔ specially ሆስፒታል ሁሉ የሚሰሩ ጽዳት ሰራተኞች ነበሩ። ስሟን ልክ ይፈልጉልን ብለን።
Thank you ስመኝ። እስኪ ሀኒታ እንትን ብላለች መሰለኝ። ሀኒታ እና እሱ ላስገባቸው።
እሺ።
ያለውን ነገር ሰምቼዋለሁ። Normally መጀመሪያም ብያለሁ። መጀመሪያም ራሄል ፖሊስ ጣቢያ በአካል ብትሄድ እንትን እስከዚህ ሰዓት ድረስ አቆይም ነበረ ልጅቷን ለማግኘት ማለት ነው። እና አሁን ስመኝ ስታወራ ሰምቻት ነው። ለዛ ነው እኔ እንደውም ገብቼ እንትን ማለት የፈለኩት። በነገራችን ላይ የጆርዳንን ሕግ የማታውቁ ልጆች ልጅቷን ወረቀት ሳያሰሩላት ነው፣ ለዛ ነው አቆይተው ምናምን ቪዛ ሳያሰሩላቸው ምናምን ሲያቆዩቸው ነው ምናምን አንዳንዴ መጥተው የራሳቸውን ጥፋት ልጆቹ ላይ የሚያላክኩት ከእኔ ቤት ከወጣች ምናምን ቆየች ምናምን ለሚለው ነገር እዚህ ሀገር እንደሌላ አረብ ሀገር አይደለም። አንድ ሰው ጠፍቶ እንኳን ቢሰራ ወደ ሀገሩ በቀላሉ መግባት ይችላል። ትኬት ብቻ ነው የሚጠበቅበት። Like እንደሌላ ሀገር እንደዚህ ብዙ ጊዜ ምናምን ታስሮ ምናምን እንኳን አይደለም የሚገባው። በዛ ከተባለ አንድ ወር ከታሰረ ነው። እሱም በቃ በጣም በጣም ሰዎቹ ፓስፖርት አላመጣም ካሉት ማለት ነው። ይህ ሰውዬ እቺ ልጅ እሱ ጋራ ካልሆነች እሱ ክስ መመስረት አለበት። ልጅቷ ላይ ከሱ ቤት የወጣችበት ቀን ክስ መመስረት አለበት። ክስ ካልመሰረተ ልጅቷን ካለችበት ቦታ ከጉድጓድም ቢሆን ቆፍሮ ያመጣታል። ወዶ ሳይሆን በግዱ ማለት ነው።
ክስ ተመሰረተብን የሚናገረው ሰው የለም።
Thank you፣ አመሰግናለሁ ሀኒታ። እሱ ጋር ምን አዲስ መረጃ እንዳለን እስኪ።
በእኔ በኩል ልልህ የፈለግኩትኝ ነገር ምንድን ነው? መልስ እየጠበቅኩኝ ነው ያለሁትኝ። አቡ፣ ይሄ ውሸት አይደለም። ይሄ ውሸት ምናምን ተብሎ የሚለባበስ ነገር አይደለም።
አሱ
Already voice አለ።
ታሜ መረጃ ይዟል። ላስገባው አንድ ጊዜ።
እሺ፣ እኔ ከእሷ ጋር እያወራሁኝ ነው፣ እየጠበቅኳትኝ ነው። እሺ አቡ።
እሺ፣ አሊ አስገባለሁ መልሼ ሀቢ አስቀርበሽ። ታሜ okay፣ ታሜ እሺ።
የሚሰማ ከሆነ طبعا ሰውየው ደንግጦ ነው። ፖሊሶቹ ደግሞ ተጠራጠሩ እንደዚህ ሲሉ አነጋገሩ ልክ ስላልነበረ እንዳትመጣ እንደውም እኛ ቤትህን ውስጥ መግባት አለብን፣ እኛ ማየት እንፈልጋለን። ራሄል አሁን ፖሊስ ጣቢያ እየጠበቀች ነው። ፖሊሶች እንዳለ የነገረችኝ ፎቶ የላከችልኝ طبعا የሚያስደነግጥ ነው። ብዙ ፖሊሶች ከነሽጉጥ ከነምናምን እስከ ቤት ድረስ እየሄዱለት ማለት ነው። እና ይህን voice ደግሞ ላከችልኝ መጨረሻ ላይ።
Okay፣
እኔም በቃ ሰውዬው ደንግጦ ይሆናል ያለው እንደዛ ሄደውለታል። እኔም ቁጭ ብያለሁ ጣቢያ፣ እነሱም ሄደዋል።
ስለዚህ ኢንሻአላህ በ10 ደቂቃ ውስጥ ኢንሻአላህ بإذن الله እዛ ይደርሳሉ። ያለውን ነገር ኢንሻአላህ بإذن الله እንደርስበታለን። ብቻ ማለት እናንተ ብቻ ዱዓ አድርጉ፣ ልጅቷ በሰላም ትሁን ብቻ ኢንሻአላህ ይደረሱባት ማለት ነው።
بإذن
ይሄ ብቻ ነው የሚፈለገው።
ኢንሻአላህ
አቡ አሚር፣ ያው ታምራት እንዳለው አሁን ራሄል ደውላልኝ ነበረ፣ voice አስቀምጬላት ደውላልኛለች። እና ያው ሰዎቹ ሰውየው ላይ እንደደወሉ እና በጣም ስለደነገጠ እኔ ከኔ ቤት ወጥታለች እና ወጥታ ጠፍታለች የለችም ነው ያለው። Okay ከጠፋች ክስ መሰረትኩ ወይ ሲሉት አይ ክስ አልመሰረትኩም ነው ያለው። ክሱ ሲታይ ምንም ነገር ክስ እንትን ያለው ነገር የከሰሳት ነገር የለም። ከዛም በኋላ መኪናዎቹን አንስተው ስምንት ሰው ሆነው ስምንት ፖሊስ ሆነው አሁን ሄደዋል። እኔ ፖሊስ ጣቢያ ቁጭ ብዬ እየጠበቅኳቸው ነው። እስከሚመለሱ ጠብቃለሁ፣ መልስ እሰጣችኋለሁ ብላኛለች። አሁን
ኢንሻአላህ እንጠብቃለን። ኢንሻአላህ።
እንጠብቃታለን።
ኢንሻአላህ بإذن الله بإذن الله ብቻ ዱዓ እናደርግላት እህታችን ማለት ደህና እንድትሆን ኢንሻአላህ ፖሊሶች በሰላም ያደርሱላት።
እኔም ጠብቃታለሁ፣ እናንተም ጠብቋትና ያለውን information ደግሞ እናቀብላለን።
እሱ ዋናው የሚፈለገው بإذن الله
ኢንሻአላህ መቼም ፈረጃ አለው።
ዱዓ
ደስ የሚል ነገር ሂደናል እስካሁን ድረስ ኢንሻአላህ። አላህ ደግሞ መጨረሻውን ያሳምረው።
بإذن الله بإذن الله ኢንሻአላህ ጥሩ أخبار እንሰማለን بإذن الله።
አሚን አሚን ወንድሜ አሚን።
እሺ ተመልሶ እንመጣለን።
አላህ ይጠብቃችሁ እናንተም ኢንሻአላህ።
እሺ ወንድሞች እሺ።
ኢንሻአላህ ጀማ tap tap እያደረጋችሁ እንግዲህ follow ላላችሁ እኔም የተወሰነ follow መልሻ።
አላህ ኸይሩን ያሰማን።
ራሄል ያስተላለፈችውን ሰማሽ?
ይኸውላችሁ
የራሄልን መልእክት።
ቆይ እስኪ ቆይ ቆይ። አዎ ራሄል ነች የላከቻት። አሱ ማንን ያላ የት ሂደው ነው ያላገኟት?
ራሄል እኮ ናት። አላገኟትም ልጅቷን። ይኸውና voice ኡን እየነገርኩ አላገኟትም፣ አልተገኘችም። እየተፈለገች ነው ልጅቷ ያለችው። ዱዓ አድርጉ ሁላችሁም ለአላህ ብላችሁ። ይኸው ራሄል እኮ ናት የላከችልኝ አቡዬ።
ኢንሻአላህ ኢንሻአላህ። አልተገኘችም ማለት ቤት ድረስ ገና ቤት ደረሱ ገና እየሄዱ ነው።
Okay
ወጥተዋል ነው ያለችኝ። እኔ አሁን ደውላልኝ ወጥተዋል፣ ከኔ ጋር ስምንት ሆነ ወጥተዋል ነው ያለችኝ።
ኸይር ኢንሻአላህ። እሱ ኸይር እንሰማለን፣ ኸይር እንሰማለን።
እኔ እየጠበቅኳቸው ነው። እነሱ መኪናቸውን አንስተው ሄደዋል፣ ተነስተዋል እዚህ ብላለች።
አይሽ ወላ አርበኝበት።
በነገራችን ላይ እዚህ ሀገር መንገድ ላይ ዋና መንገድ ላይ ካሜራ ስለሚኖር በራቸው ፊት ለፊት ላይ
ያው መቼም ከመጨረሻ ላይ ከሰዓት ላይ ከማን ጋር ስልክ እንዳወራ ምናምን እሱ ዋትሳፕ የተጻጻፈው እሱን control ያደርጉታል። በዛ መያዙ አይቀርም።
አው ግን ምንድነው ስሙ በልጅቷ ዙሪያ ከሌላ ሰው ጋር ሊያወራ ይችላል ሰውየው።
እኮ።
በስልክ ከሌላ ሰው ጋር ላያወራ ይችላል። ግን ካሜራ አለ እዚህ ሀገር መንገድ ላይ። ስለዚህ አንድ በአንድ ያወጣል ማን እንደገባ ማን እንደወጣ። ግን እግዚአብሔር ይመስገን ዋናው ያለችበት መድረሳቸው ነው። በቃ መስማት የምንፈልገውን ነገር ነው የሰማነው። ተመስገን።
አዳምጡኝ። በጣም ብዙ ሰው ነው እኔን እያወራኝ ያለው ብላለች ገነት ራሄል። ስለዚህ ሁሉም ሰው አይጻፍላት። የመጨረሻ የላከችው አሁን አሁን የላከችልኝ ይኸውና፣ አሁን የላከችልኝ ይሄ ነው።
አሁን እዛ ሄዷሉ። ሰውየው ሲደወልለት ከኔ ጠፍታለች ነው ያለው። እውነቱን ውሸቱን ለማወቅ ቤቱ ድረስ ሄደዋሉ። እየጠበቅኩኝ ነው። እኔም ፖሊስ ጣቢያ ነኝ ያለሁት። እባካችሁ
እስቲ አንዴ ስጨርስ፣ لا حول ولا قوة إلا بالله። ብዙ ሰው እየጻፋችሁልኝ ነው፣ እባካችሁን እያለች ነው። እሷንም አናስቸግራት፣ እየተባበረች ነው። ፖሊስ ጣቢያ ቁጭ ብዬ ነው ያለሁት አለች። ይኸው።
ጣቢያ ነኝ ያለሁት። እባካችሁ እኔ ሞባይል የራሱ ያለው 3% ነው።
3% ነው ባትሪ ያለው።
በቃ አጻፉ። አሁን ማንም ሰው አይደውልም።
ስለዚህ ማንም ሰው contact አያርጋት። እሷ ልክ information ኑ ስታገኝ ሪፖርት ታደርግልናለች። የዛን ሰዓት እናወጣዋለን። ዱዓ አድርጉ፣ አሻንጉሊት አትላኩ። አላህ ነው ሁሉን የሚያደርገው። ይችን ልጅ በህይወት የምትገኝ አላህ ያርጋት ሱብሓነሁ ወተዓላ በራህመቱ።
Tap tap እያደረጋችሁ ጀማ።